በክርስቶስ ኢየሱስ በኩል እንግዲህ የተካፈልነው ሕይወት ለአብ ልጅ መደረግ፣ በአብ ልጅነት ውስጥ ደግሞ ወንድም መደረግ የሚባለው ነገር ከክርስቶስ ጥቅል ንግግር angle ተነስተን እስካሁን ያወራኋቸውን አይተናል። የመንግስት ሰማይ ቁልፍ ሚስጥርን ማወቅ ለእናንተ ተሰጥቷችኋል ሲል በሰማይ የሆነ አንድ ሚስጥር አለ፣ ግን ሚስጥር የሆነው ለእናንተ አይደለም። ለእናንተ ያን ሚስጥር ሆኖ የቆየውን የቀደመ እውነት የማወቅ እድል ተሰጥቷችኋል ብሎ ይናገራል። ምንድነው ያ ሚስጥር ብለን እንግዲህ በወቅቱ የነበሩትን ደቀ መዛሙርቶችና ትምህርታቸውን እየፈተሻችሁ ስትመጡ ያ ሚስጥር በትክክል ስላስተዋሉትና ስለገባቸው ለሌላ እንዳይሆኑ አድርጓቸዋል። የሰማይ እውነት ከገባቸውና ካስተዋሉበት ቀን ጀምሮ ተጠቅልለው የሰማይን የሆኑት እስከ መጨረሻው አንዳንድ ጊዜ ግራ ተጋብተው ነበር። ታውቃላችሁ፣ አርጋለሁ ሲል ክርስቶስ ኢየሱስ እንግዲያው መሄድህ ካልቀረ ለእስራኤል መንግስትን የምትመልሰው መቼ ነው ብለው እንደ አንድ አይሁዳዊ ለሀገራቸው ያላቸውን የመንግስት መመለስ ናፍቀው ነበር። ምክንያቱም በሮማውያን empire ስር ስለነበሩ ለአንድ እኔ እግዚአብሔር ነኝ ብሎ ለሚያምን ሰው ለአሕዛብ ብሎ ለሚያስባቸው ሰዎች መገዛት በጣም ያማል እና at least ይሄን ንገረን፣ መቼ ነው የእስራኤል መንግስት የምትመለሰው ሲል ይሄ ለእናንተ አልተሰጠም፣ በእግዚአብሔር ጊዜ መንግስት ይመለሳል፣ ለእናንተ ግን ከዚህኛው መንግስት የበለጠ የተሻለ መንግስት ገብቷችኋል እና ይልቅ እናንተ ሂዱ ብሎ ከጥቂት ጊዜ በኋላ ሊካፈሉት ስላለው የመንፈስ ቅዱስ ሙላትና በዛ የመንፈስ ኃይል በሚያገኛቸው መረዳትና ድፍረት ለዓለም ሁሉ የሚሆንን ካያችሁ ከአንድ territory ያለፈ፣ ከአንድ ክልል፣ ከአንድ አገር ከሚባል ነገር ያለፈ ዓለም አቀፋዊ ይዘት ያለው ተልእኮ ውስጥ እንዴት እንደገፋቸው እንመለከታለን። በዚህ ተልእኮ ውስጥ ሁለት ነገር ነው የምታዩት። አንደኛ በክርስቶስ የተገለጠው የእግዚአብሔር ሀሳብ ምን እንደሆነ የማወቅ እድል ነው። ሁለተኛው ደግሞ መልእክቱን ለዓለም ሁሉ የማድረስ ኃላፊነት ነው። ማወቅና ኃላፊነት በመሰረቱ እውቀት ሁሌ ጀጅ ይደረጋል። እውቀት ሁል ጊዜ ጀጅ ይደረጋል ማለት ምንድን ነው? ፍርድ ሁል ጊዜ ከሰራችሁበት እውቀት ተነስታችሁ ነው ጀጅ የምትደረጉት። በተለይ በተለይ መንፈሳዊው እውቀት በአንድ ጊዜ ሽልማት ብቻ ሳይሆን ኃላፊነትም ጭምር ነው እና እግዚአብሔር አምላክ ሁል ጊዜ ከሰው ልጆች ዓለም የሚቀጣው ስራቸውን ሳይሆን የሰሩበትን እውቀት ነው የሚቀጣው። ምናልባት ላብራራው መሰለኝ። ስራቸውን ሳይሆን የሰሩበትን እውቀት ነው የሚቀጣው ያልኳችሁ ምን ማለት ነው? ለምሳሌ አንድ ሰው ሬሳ ቢነካ አለ ሙሴ፣ ሬሳ ቢነካ ታውቃላችሁ በሕጉ ረክሷል። ግን ሳያቅ ከሆነ የነካው ንጹሕ ነው አለ። ግን ከተወሰነ ጊዜ በኋላ የነካው ሬሳ እንደሆነ ካወቀ ግን ካወቀባት ሰዓት ጀምሮ ረክሷል ይላል። አያችሁ፣ አሁን ሰውየው የረከሰው የነካ ጊዜ አይደለም፣ የነካውን ያወቀ ጊዜ ነው። ስለዚህ እውቀት ድል ብቻ አይደለም፣ ሹመት ብቻ አይደለም፣ እውቀት ኃላፊነትም ነው፣ ኃላፊነትም ነው። ስለዚህ እኛ ጋር እንደተጠጋ ለወንድሞች የሚወራ እንደ ወንድም አቅርቦ ሰማይ ያስረዳን ትልቅ ሀሳብ አለ ብለን ካመንን ይሄ ሀሳብ ይሄ እውቀት ኃላፊነታችን ብቻ ሳይሆን ተጠያቂነትም እዛ እውቀት ውስጥ አለ የሚለውን ነገር እንደ አማኝ ማሰብ ጤንነት ነው። ስለዚህ ይሄንን ካየን እንግዲህ ያው እንደ ኢትዮጵያ ወይም በአፍሪካ ቀንድ እንደምንኖር ሰዎች አሁን ያለንበት ጊዜ ከምንጊዜውም በበለጠ በጣም sensitive የሆነ ጊዜ ላይ እንዳለን አስባለሁ እና ግን ይሄ መንፈሳዊ ኃላፊነት እንዳስተዋለ እንደገባው እግዚአብሔር በዚህ በእኛ አሁን ባለንበት ሁኔታ ላይ የሚያስበውን ለማሰብ እድል እንዳገኘ ሰው እግዚአብሔር እንደ ወንድም አስጠግቶ ሀሳቡን እንዳወራው ለዛም ሀሳብ እንዳስጠጋው እና እንደላከው ሰው ምንድን ነው ማድረግ ያለብን የሚለውን ነገር ጥቂት የተወሰኑ ሀሳቦችን የግድ መናገር እንዳለብኝ አስባለሁ። ደግሞም ግዴታችን ነው ብዬ አስባለሁ። በእርግጥ ሰፋ ባለ ሁኔታና ጠለቅ ባለ ሁኔታ ትናንትና በዙም ላይ ለነበረን ሰዎች ለማካፈል ሞክሬያለሁ። በጣምም ጸልየናል። ክብር ለእግዚአብሔር ይሁን። በዚህ በጢሞቴዎስ አንደኛ መልእክት ላይ ሐዋርያ ጳውሎስ ለጢሞቴዎስ ሲናገር ሁለተኛው ምዕራፍ ላይ ማለት ነው፣ አንደኛ ጢሞቴዎስ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ከሁሉ በፊት እመክራለሁ ብሎ ሐዋርያ ጳውሎስ ከሁሉ በፊት ብዙ ምክሮች አሉ፣ ብዙ ሀሳቦች አሉ፣ ብዙ የማወራችሁ ነገር አለ። ነገር ግን ከሁሉ በፊት የምናገረው አንድ እውነት አለ። የመጀመሪያው ነገር ምንድን ነው የሚለው? እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን መኖር እንድንችል ነው። ሰፊ ነጥቦች ናቸው በአንድ ሀረግ የተቀመጠ። የመጀመሪያው እግዚአብሔርን በመምሰል ነው የሚለው። እግዚአብሔርን መምሰል ምን ማለት ነው? እግዚአብሔርን መምሰል ማለት እግዚአብሔርን መሆን ማለት አይደለም። እግዚአብሔር የሚፈልገውን ወይም የእግዚአብሔር የጽድቅ አቋም ሊያስረዳ በሚችል ምልልስ ውስጥ እንድንታይ እንድንታይ፣ የእግዚአብሔርን ሀሳብ እንድንገልጠው። አያችሁ፣ ሀሳቡ ትምህርቱ በቤተክርስቲያን በኩል ደምቆ እንዲታይ፣ ጎልቶ እንዲታይ ይህንን መምሰል ይለዋል። ሐዋርያ ጳውሎስ ብሎታል። ለምሳሌ እኔ ክርስቶስን እንድመስል እናንተ እኔን ምሰሉ ሲል አፍንጫና እግር ቁመናውን አይደለም እያሳያቸው ያለው። በክርስቶስ የነበረው ያ ሀሳብ እኔ ጋር አለ። በክርስቶስ ኢየሱስ የነበረው የትምህርት አይነት እና ተልእኮ እኔ ጋር አለ። ስለዚህ በእኔ የምታዩት ሁሉ በክርስቶስ የነበረውን ነው። ስለዚህ ይህን ምሰሉ ብሎ አንድ ልንመስለው የሚገባ፣ ልናስረዳው የሚገባ የመልክ አይነት አለ። ሐዋርያ ጳውሎስ እሱ ምንድን ነው የሚለው? በክርስቶስ የነበረውን ይሄ መምሰል፣ እግዚአብሔርን መምሰል የሚለውን ህይወት እንድንኖረው ነው የሚለው። አሁን ተመልከቱ፣ ምን አይነት ህይወት ነው ሰማይ የፈለገው የሚለውን ነገር ማወቅ አንድ እውቀት ነው። ያን እውቀት ደግሞ መምሰል ሌላኛው የተሻለ እውቀት ነው። በጣም ደግሞ የተሻለ የተሻለ የሚባለው ግን ያንን ህይወት ደግሞ መኖር መቻል ነው። ማለት life style ሆኖ እንዲገለጥ፣ የተጻፈው በእኔና በእናንተ ኑሮ ላይም ደግሞ እንዲነበብ። የመጀመሪያው ሀሳብ በተጻፈው ቃል ውስጥ ይታያል። ሁለተኛው ሀሳብ ግን የቃሉ ባለቤትና አማኞችን በምንል በእኔና በእናንተ ህይወት ላይ ይነበባል። ስለዚህ ዓለም ሁለት እድል አላት። አንደኛ የተጻፈውን ታነባለች። ሁለተኛ ደግሞ የተጻፈው እውነት የቀረጻቸውን ሰዎች ምልልስ በማየት ትማራለች። ስለዚህ ያ ምልልስ ጋር እንድንደርስ ነው የመጀመሪያው ነገር፣ እንድንገልጠው፣ እግዚአብሔርን በመምሰል እንድንኖር። ተመልከቱ፣ ከሁሉ በፊት እመክራለሁ የሚለውን ታላቁን ከምክሮች ሁሉ ሐዋርያው ጳውሎስ አስቀድሞ የሚመክረውን ነው። ይሄ ምክር ተመልከቱ የተጻፈው ለጢሞቴዎስ ነው። ጢሞቴዎስ በዚህ ጊዜ ደግሞ በኤፌሶን ተቀምጦ ፓስተር ሆኖ ይመራ የነበረ ታላቅ ሰው ነው፣ ታላቅ አገልጋይ ነው። እና ይህን ምክር ለሱ የሚመክረው ከሁሉ በፊት አንድ ነገር እመክራለሁ፣ እግዚአብሔርን በመምሰል በጭምትነት፣ ሃሌሉያ፣ በጭምትነት ዝምግና ጸጥ ብለን እንድንኖር ነው የሚለው። እንድንኖር፣ ይሄ እግዚአብሔር መምሰል፣ ዝግ ማለት፣ ጸጥ ማለት ያለበት ኑሮ ጋር እንድንደርስ ነው። አሁን ምክንያት ነው የሚናገረው። ብዙ ሰዎች እግዚአብሔር የሚፈልገውን አይነት ህይወት መኖር፣ ጸጥ ያለ ህይወት፣ ዝግ ያለ ህይወትን መኖር ብዙ ጊዜ ይመኛሉ እንጂ ያ የሚመኙት የህይወት አይነት የነሱ የሚደረግበትን መንገድ ግን ብዙ ጊዜ አያስተውሉትም፣ አናስተውለውም። ረስተነው ወይም ዘንግተነው እንገኛለን። አንዳንድ ጊዜም የምንፈልገውን ነገር የሆነ በአንድ ቀን በሁለት ቀን የጾም ጸሎት ልናመጣው እንፈልጋለን። ይሄን ማለት መጸለይ ጥሩ ነው፣ መዋጋት ጥሩ ነው። አንዳንድ አይታቸዋል። እኛ በሾች የሆነ ችግር ሲጀምር ነው ኧረ እግዚኦ በሉ እግዚኦ በሉ የምንባለው። በሰላሙ ጊዜ ያልጠራነውን እግዚኦ በነውጡ ጊዜ እንፈልገዋለን። እና ምንድነው የእሳት አደጋ አይነት ስራ ነው ጸሎታችን በአብዛኛው እንጂ ይሄ ምንድነው ችግር ሲፈጠር ከተፈጠረው ችግር ለመውጣት ነው መለኮታዊውን ጣልቃ ገብነት የምንፈልገው እንጂ በህይወታችን ውስጥ ያ አይነት ችግር የማይፈጠርበትን ማንነት እንዴት እናገኘው ነው። አያችሁ፣ ዝግ ያለ፣ ጸጥ ያለ፣ ጭምት የሆነ እግዚአብሔር የሚመስል ሰው ካላመጣን በስተቀር ሁል ጊዜ ከጩኸት አንተርፍም፣ ከ challenge አንተርፍም። አሁን የመጣው ችግር ቢሄድ እንኳን ሌላ ችግር ይመጣል። ችግር የምንቀይር እንጂ ከችግር ነፃ የምንወጣ አንሆንም። ዓለማችን ትልቁ ችግሯ ይሄ ነው። ችግር የሚቀይሩ እንጂ ከችግር ነፃ የሚወጡ ሰዎች የለንም። ምንድን ነው ቀን ላይ አንድ የዛሬ ዓመት የጻፍኩት አንድ ጽሁፍ ነበር እና በጣም ወደው አንድ ወንድሜ እንትን አድርጎት ነበር፣ እንደገና post አድርጎት እኔ ማይቼ እንደገና post አድርጌው ነበር። ስለ ዘመን ነው የጻፍኩት እና ምንድን ነው ይሄ ክፉ የሚባል ወይም ደግ የሚባል የዘመን አይነት የለም ነው የጽሁፉ ሀሳብ የሚለው። ምን ማለት ነው? ክፉ ዘመን፣ ደግ ዘመን ነበር ብሎ ሰዎች ብዙ ጊዜ ዘመኑን ክፉ ወይም ዘመኑን ደግ እያሉ ሲያወሩት ይደመጣሉ። እና የኔ ጽሁፍ የሚለው ምንድን ነው? ደግ የሚባል በራሱ ደግ ሆኖ የተሰጠ በራሱ ደግሞ ክፉ ሆኖ የሚቆጠር የዘመን አይነት የለም። ደግነትና ክፉነት ዘመን ውስጥ ሳይሆን ዘመነኛ ውስጥ ነው ያለው። ዘመንን ክፉም ሆነ ደግ የምናደርገው በዘመን ውስጥ ያለነው እኛ ነን የሚል ሀሳብ ነው ያለው። እና እንደውም መዝጊያ አካባቢ ብያለው፣ አንድ ወዳጄ እንዲህ ብሎ ነበር ብዬ ያስገባሁት ሀሳብ ነበረ። ምንድነው ለቀጣዩ ትውልድ ምንድነው የተሻለች ኢትዮጵያን እናወርስ የሚባለውን ሀሳብ እናቆመውና ለኢትዮጵያ አያችሁ የተሻለ ትውልድ እናዘጋጅ በሚለው ብንለውጠው ይሻላል እንጂ አንዳንድ ከተሞች አይታችኋል፣ ለትውልዳቸው ምርጥ ህንፃ ያለበት ከተማ ያወርሳሉ። የወረሰው ልጅ ግን ያን ከተማ ያፈርሰዋል። ስለዚህ የሚያስፈልገን አሁን ምንድን ነው የተሻለች ኢትዮጵያን ማዘጋጀት ሳይሆን የተሻለ ኢትዮጵያዊ ማዘጋጀቱ የሚበጀን ይመስለኛል፣ የሚበጀን ይመስለኛል። አሁን የምንሆናቸው ነገሮች ሁሉ ሀገር ተለውጣ አይደለም፣ ሀገርኛው ተዛንፎ ነው።
ሀገርኛው ተዛንፎ ይመስለኛል፣ እንግዲህ በ quotation የያዙት ይመስለኛል የሚለውን ሁል ጊዜ ስለማይመስለን እና አንዳንድ ጊዜ አትግባቡም የተባልን ነው የምንመስለው እና በእያንዳንዱ ንግግር ውስጥ መግባባት ሳይሆን መጠዛጠዝ ስለለመድን ለዛ ነው ይመስለኛል እምላችሁ እንጂ እውነታው ግን ነው፣ እውነታው ነው። ስለዚህ አሁን ያላችሁበትም ዘመን በራሱ ክፉ አይደለም። ነገር ግን ዘመንን በክፉ እንዲታወስ የሚያደርጉ ምልልስ ያለባቸው፣ እዚህ ጋር የሚለው እግዚአብሔርን ለመምሰል አቅም ባጡ ሰዎች፣ ሁልጊዜ እግዚአብሔርን መምሰል አቅም ያጣ generation ጭምት ሊሆን አይችልም፣ ዝግ ሊል አይችልም፣ አይ ጸጥ ያለ ህይወት ሊመራ አይችልም። ጸጥ ሲል ይጨንቀዋል። እንደውም ሁከት ውስጥ ነው የሚመረቅነው። አያችሁ፣ ሁከት ውስጥ፣ ነውጥ ውስጥ፣ እዛ ውስጥ ነው የሚመረቅነው። ሰላሙ እዛ ውስጥ እንዳለ ነው የሚያስበው። ነገር ጸጥ ሲል ምንድን ነው በሰፈር ቋንቋ ላውራችሁ ይደብረዋል፣ ይጨንቀዋል። እና ያ በጣም ከባድ ነው። ያ በጣም ከባድ ነው። እና ይሄ በእያንዳንዱ የጳውሎስ ትምህርት ውስጥ ስትመለከቱ ይሄ ዘመን የሚባለው፣ ቀኖች የሚባሉት ነገሮች በአብዛኛው መጽሐፍ ቅዱሳችን ይሄ ቀን የሚለው ይሄ መሽቶ መንጋትን የሚመስላቸው ሰዎች አሉ። መሽቶ መንጋት የሚመስላቸው ሰዎች አሉ። እንደዛ ቢሆን ኖሮ ክፍሉ ኤፌሶን ላይ ብታጠኑት ለምሳሌ ምንድነው እንዴት እንድትመላለሱ በጥበብ ተጠበቁ ብሎ አያችሁ የመከረው ዘመነኛውን ነው። ቀኖቹ ክፉ ናቸው። በቀኑ ላይ ነግቶ እስኪመሽ ድረስ የምታዩት ነገር ሁሉ ክፉ ነው። መስከረም የሚባል ክፉ የለም። ጥቅምት የሚባል ክፉ የለም። ህዳር የሚባል ክፉ የለም። 2010፣ 2020 የሚባል ክፉ የለም። በዛ መስከረም ውስጥ የሚኖረው ሰውዬ ነው አያችሁ ክፉ የተባለው፣ ቀኑን ያከፋው እሱ ነው። ስለዚህ እንዴት ልመላለስ ነው አያችሁ፣ ምልልስ ፈልጓል። ተመላላሽ ውስጥ ነውና የቀኑ ክፋት ያለው፣ እንዴት እንድትመላለሱ ተጠበቁ ብሎ በቀኖች ክፋት ውስጥ የመከረው ቀኑን ለውጡት ሳይሆን በቀን ውስጥ እንዴት መመላለስ እንዳለባችሁ ዘመኑን ዋጁት ይላል። ይሄ በጣም ብዙ ጊዜ roughly ስለምናነበው ነው የምንቸገረው እንጂ ትልቁ ነገር ያለው እኛ ውስጥ ነው። አንድ ትውልድ ቀንን ሊያከፋ ወይ ቀንን ደግሞ መልካም ሊያደርገው ይችላል። ሰዎች በፍቅር ሲመላለሱ፣ understand ሲደራረጉ፣ ለበጎ ነገር ቅርብ ሲሆኑ እያችሁ እዛ ምልልስ ውስጥ ሰዎች በሰላም ውለው ያድራሉ። ነገር ተጀምሮ ያልቃል፣ ዘርተው ያጭዳሉ። ያን ምልክት አይታችሁ ኦ ዘመኑ ደግ ነበር ትላላችሁ። አንዳንድ ጊዜ የዘመኑ ሰው ያኔ እኮ በደጉ ዘመን ሰዎች ጥሩ ነበር፣ ውሃ ጠማኝ ላለው እርጎ ይሰጥ ነበር፣ ወተት ይሰጥ ነበር ሲሉ ትሰማላችሁ። እና ያንን ምልልስ እያሰቡ ሰዎች ዘመናትን ሲያመሰግኑ ትመለከታላችሁ። ወዳጆቼ ለውጥን ስናስብ ያው ኔትወርካችን የተለመደ ስራውን እየሰራ ነው። እንቀጥላለን። ክብር ለጌታ ይሁን። እና ይሄ ማነው ለጴጥሮስ፣ ማነው ለጢሞቴዎስ ጳውሎስ ሲመክረው ያለው ነገር ምንድን ነው? እነዚህ ዝግ ያለ ህይወት፣ ጭምትነት ያለበት ህይወት life style ነው የሚያወራው። Life style ነው የሚያወራው። By the way ዘመን የተሰጠው ለእኛ ነው እንጂ ለሰው ነው የተሰጠው። ለዚህም የሰው ልጆች ዓለም የተባለችው ይህቺ ዓለም። ስለዚህ የተሰጠንን ዓለም ወይ ልናጣፍጠው ወይ ደግሞ ልናጠፋው የምንችልባቸው ብዙ እድሎች እንዳለው መርሳት የለብንም። የመጀመሪያው ነገር ያ ነው። ዘመናቸውን እንደሚገባ የተጠቀሙ ሰዎች በነበሩበት ዘመን በሚደንቅ ሁኔታ ለዘመን sensitive ነበሩ። ይገርመኛል በመጽሐፍ እና በዘመን ውስጥ አንዳንድ ሰዎችን ከዘመን angle ስንፈትሽ በመጽሐፍ ቅዱሳችን ውስጥ የምደነቅባቸው ሰዎች አሉ። በተለይ ጸሎታቸው ራሱ እባክህ ዘመናችንን እንደ ቀድሞው ዘመን አድስልን ብለው ዘመን አርጅቶባቸው ተቸግረው ከዚህ ነገር ተነስተው እግዚአብሔርን ለዘመን እድሳት ሲጠጉ ትመለከታላችሁ። ምንድን ነበር ዘመናቸውን ያስረጀው ብለን ስንጠይቅ ቆሞ የነበረ ቅጥራቸው ፈርሷል፣ የነበረ መቅደሳቸው ፈርሷል፣ የነበረ ቤተ መንግስታቸው ተናውጧል፣ ጽኑ መንግስታቸው ተፈረክርኮባቸዋል። ይህንን ነው የሚያዩት። አያችሁ፣ ማለት በዘመን ውስጥ እየኖሩት ያለውን ህይወት ይመለከቱና እባክህ አድሰን አድሰን ጎብዘን ወደ ተመላለስንበት በፊት ትክክል ሆነን ተግባብተን የኖርንበት አሸናፊ ሆነን ስቀን የኖርንበትን ዘመን መልስልን ብለው ያንን okay sorry እንግዲህ ኔትወርካችን ያው ወጣ ገባ ይላል።
ቶሎ ቶሎ ፈጠን ብዬ ሀሳቤን ላስቀምጥላችሁ። ጌታ ይባርካችሁ። ስለ ትዕግስታችሁ ጌታ የተመሰገነ ይሁን። እና በዘመን ውስጥ ያለውን ሁኔታ ተመልክተው ሰዎች ስለ ዘመን ተሃድሶ ወይም ዘመናቸውን፣ የታመመ ዘመናቸውን ለማሳከም ወደ እግዚአብሔር ይጸልያሉ። እግዚአብሔር ይህን ጸሎት የሚመልሰው አዲስ የዘመን ቁጥር በመስጠት አይደለም። የተመለሰ፣ ለእግዚአብሔር ሀሳብ ልቡን የከፈተ ትውልድ በመስጠት፣ እግዚአብሔር አምላክ ከሕጉ ጋር የተግባቡ፣ እንደ ዓላማው ለመሄድ የፈቀዱ፣ በተጻፈው እውነት ላይ የማያምፁ ትውልዶችን ለእስራኤል በመስጠት የተቀማችውን ሳቋን ይመልስላት ነበር። የገባችበትን መሸነፍ በድል እንደገና እንድትገናኘው እድል ይሰጣት ነበር። ሁል ጊዜ እስራኤል ከእግዚአብሔር ጋር ተግባብታ በኖረችበት ጊዜ ሁሉ የዘራችው ይበቅላል፣ የበቀለው ያብባል፣ ያበበው ያፈራል። ስለዚህ እስከ ፍጻሜ ትሄድ ነበረ። ነገሮቿ ሁሉ በስኬት የታጀቡ ነበሩ። ልክ ደግሞ ከተጻፈው የእግዚአብሔር ሀሳብ ጋር የተዛነፈ ህይወትን ደግሞ ስትኖር አንዳንድ ጊዜ የውጭ ጠላት እንኳን ባይኖር እርስ በርስ የምትናቆር ነበር የምትሆነው። የወንድም ሰይፍ በወንድሙ ላይ ሆነ ነው የሚላችሁ። አይግባቡም። አንድ የሆነ መንግስታቸው ሲቀዳደድ ትመለከታላችሁ። በነገራችን ላይ የእስራኤልን መንግስት ለመቀደድ ምክንያት ያደረሰው፣ ልብ አድርጉ፣ የጠላቶች ብዛት አይደለም። ከእግዚአብሔር ሀሳብ ጋር የተዛነፈ ህይወት ከመኖራቸው ተጽዕኖ የተነሳ ነው። እና ያ በጣም ከባድ ነበር። የተዛነፈ ምልልሳቸው ህይወታቸው ላይ ይታወቅ ነበር። ምልልሳቸውን የሚያስረዳ ነበር ህይወታቸው። ስለዚህ ቅድም መግቢያ ላይ እንዳልኳችሁ እንደ ወንድም የተጠጋንበት የክርስቶስ ልብ ጋር ስንጠጋ ይሄ መጠጋት የሚገልጽልን የሚያስረዳን ሰፊ እውቀት አለ። ያም እውቀት ምንድን ነው? ከምናየው ምልልስ ተነስተን በመለኮታዊ ዓለም ላይ ያለንን አካሄድ መጠርጠር አለብን። እንደ ቤተክርስቲያን ምንድን ነው ማድረግ መቻል ያለብን? ሐዋርያ ጳውሎስ ለዚህ ነው ከሁሉ አስቀድሜ እመክራለሁ ያለው። ለምን? እግዚአብሔር የሚመስል ህይወት በጭምትነት ሁሉና ጸጥና ዝግ ብለን እንድንኖር purpose ነው፣ ምክንያት የሚናገረው ማለት ውጤቱ እንዲሆን እንድንኖር፣ ጸጥና ዝግ ብለን በጭምትነት እግዚአብሔርን በመምሰል እንድንኖር ከተፈለገ ምን እናድርግ በሚለው ልመናና ጸሎት ምልጃ ይላል። እነዚህ ልመና፣ ጸሎት፣ ምልጃ ተወራራሽ ቃላት ናቸው። ተወራራሽ ቃላት ናቸው። ልመና፣ ጸሎት፣ ምልጃ፣ ምስጋና የሚገርሙ ነገሮችን ነው የሚያሳየው። ሶስቱም ነገሮች as a person ከመለኮት ማንነት ጋር የምናሳልፋቸውን ቆይታዎች ነው የሚያሳየው። እላይ ነው የሚገዙት፣ እነዚህ ነገሮች እላይ ነው የሚገዙት ማለት በቁጣ አትፈጥሯቸውም፣ በሰፊ ምክክርም አታመጧቸውም። መጀመሪያ የሚያስፈልጉ ነገሮች ምንድን ናቸው? ልመና ያስፈልገናል። ልመና direct የምትፈልጉትን ነገር ከእግዚአብሔር ስትፈልጉ የምታቀርቡ የምትሄዱበት አገባብ ነው። ምልጃ ደግሞ ከእናንተ ውጭ ላለ አካል የምታቀርቡት ጸሎት ነው። የጸሎት እርዳታ፣ እባክህ እግዚአብሔር ወንድም እከሌን እንዲህ አድርግልህ ስትሉ አሁን እየለመናችሁ ሳይሆን እየማለዳችሁ ነው። እና ቀጥሎ ደግሞ ምስጋና፣ አያችሁ፣ ከመለኮት ዓለም ጋር በምስጋና የተሞላ፣ ከሱ ውጭ ላለ ዓለም የሚገደውና የሚማልድ፣ እንደገና በራሱ ዓለም ላይ በትክክል የሚፈልገውን ነገር ከራሱ ከእግዚአብሔር ለመቀበል የሚጠጋ ህይወት ሊኖረን ይገባል። እነዚህ መሰረታዊ ነገሮች ናቸው። በልመና የተሞላ፣ በምስጋና የተሞላ፣ በጸሎት የሚታወቅና በምልጃ ደግሞ ቅን ልብ ያለው፣ ሁሉ ለኔ ለኔ የሚል ብቻ ሳይሆን፣ ምክንያቱም ሰላም የምትሉት ጸጥ እና ዝግ ብሎ መኖር የሚባለው ነገር አንተ ብቻህን ጨዋ ሆነህ አታመጣውም። አንተ ብቻህን ጨዋ ሆነህ አታመጣውም። አካባቢህን ጨዋ እንዲሆን ካልማለድክ በስተቀር የምትፈልጉት ነገር እናንተ ስለሆናችሁ ብቻ ሙሉ አይሆንም። አያችሁ፣ የምታስቡትን አይነት የሚያስብ ዓለም ካልፈጠራችሁ በስተቀር ሊሆን አይችልም። ስለዚህ ቤተክርስቲያን መንቃት ያለባት አንድ ነገር ነው። ምንድን ነው እሱም ተብሎ ሲጠየቅ እነዚህ ነገሮች የእሷ እንዲሆኑ፣ ትምህርቷን እንድታስተላልፍ፣ ህይወቷን እንድታስረዳ፣ ጸጥና ዝግ ያለ ህይወት ባለቤት እንድትሆን ከተፈለገ ምን ማድረግ አለባት? የተመከረችው ከሁሉም ይበልጥ ምክር ተመክራለች፣ ወይም ተመክረሃል፣ ተመክረሻል። ምን እናድርግ? በምናየው ነገር ሁሉ ተቀላቅለን እንጩህ እናጯጩህ አይልም። አሁን ችግራችን ይሄ ነው። አያችሁ፣ በቃ መጯጯህ ነው፣ ሁሉ ቦታ እንጮኻለን እና ጩኸታችን ሁሉ direction ስለሌለው maybe ሊደመጥ ይችላል እንጂ የሚለውጥ ግን አይሆንም። የሚለውጥ አይሆንም። በቃ ሰው ይሰማንና ግን አይነካብንም፣ አያምነንም፣ አያምነንም። ለምን? ይሄ በጣም ከባድ ከባድ ነገር ስለሆነ ማለት ነው። እና ስለ ሰዎች ሁሉ ይላል። ለማን ነው? ስለ ሰዎች ሁሉ አሁን ያመጣዋል። ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ስለ ሰዎች ሁሉ ስለ ሰዎች ሁሉ። አያችሁ፣ አሁን እዚህ ጋር ይሄ ሰው በሚለው ዓለም ውስጥ ነው ማሰብ መቻል ያለባችሁ። ሰው የሚለውን concept ሁልጊዜ መሳት የለብንም። ስለ ሰዎች ሁሉ መጸለይ ያለባችሁ። ለምን? ሰላማችሁ እናንተ ቤት ብቻ የለም። ሰላማችሁ እናንተ አጥር ውስጥ ብቻ የለም። ሰላም የምትፈልጉ ከሆነ ሰላምን የምትፈጥሩት ከሰዎች ሁሉ ጋር ነው። ስለዚህ ከሰዎች ሁሉ ጋር የምታጣጥሙት ነገር ነው ሰላም። ሰላም ዝም ብሎ አይመጣም። ወዳጆቼ፣ የፈለገ ቢሆን ብቻችሁን ሰላም መሆን አትችሉም። አያችሁ፣ ሰላም ብቻን የምታመጣው አይደለም፣ ተደምረህ የምታመጣው ነው፣ ተቀላቅለህ የምታመጣው ነው። Radius ኡን ማስፋት መቻል ያለባችሁ። ይሄ የታወቀ ነገር ነው። ለምሳሌ የሀገር ድህነት የሁሉም ድህነት ነው የሚሆነው። የአንድ አካባቢ መናወጥ የአንድ አይሆንም፣ የሁላችንም መናወጥ ነው የሚሆነው። አሁን እንኳን በሀገራችን እየሆነው ያለውን ነገር ስታስቡ አንዳንዶች በስጋ ሩቅ ናችሁ፣ ከኢትዮጵያ በጣም ሩቅ ናችሁ። ነገር ግን ልክ እዛው ግንባር ጦር ያለ ያክል ነው የሚሰማችሁ። አያችሁ፣ ሰላም አንተ ቤት ብቻ አይሆንም። አሁን እኮ የምትኖርበት ቤት እኮ አልተርበተበተም። አንተ ያለበት ሀገር ሰላም ሊሆን ይችላል፣ ግን አንተ ነህ ሰላም የሌለህ። አትችልማ። አያችሁ፣ ሰላም ብቻችን የምናመጣው አይደለም። ለሰው ሁሉ በሚለው ማዕቀፍ ውስጥ የምታጣጥሙት flavor ነው ሰላም የሚባለው ነገር። እና እኔ ግን ሰላም ነኝ የሚባል ነገር የለም። አንድ ሰሞን አንድ መዝሙሮች በጣም በዝተው ነበር። ያው የእኛ ሀገር ግጥም ይወራረሳል ታውቃላችሁ። የሀሳብ ድህነት ስላለ በመዝሙራችን አካባቢ እንደውም አሁን ጥሩ ጥሩ just ባለቅኔዎች እየመጡ ነው። ጌታ የተባረከ ይሁን። አንድ ሰሞን ግን በቃ ዝም ብሎ ወይኔ ጌታ በተረታ አይ ነገር በነበረበት ጊዜ የተለመዱ ግጥሞች ነበሩ። እኛ ሰፈር ሰላም ነው የሚባል፣ እዛ ሰፈር ሁከት ነው ይላቸዋል። እዛ ሰፈር ሁከት ነው፣ እኔ ሰፈር ግን ሰላም ነው። Brother፣ እዛ ሰፈር ሁከት ከሆነ አትጠራጠር፣ አንተም ሰፈር ሁከት ነው። እኔ ሰፈር ሰላም ነው ካልክ፣ እዛ ሰፈር ሁከት ነው ካልክ ስህተት ነው። አንተ ሰፈር ሰላም አይደለም። ምክንያቱም አንተ ሰፈር ሰላም ሊሆን አይችልም፣ እዛ ሰፈር ሁከት ሆኖ ሊሆን አይችልም። አንዱ የጨነቀው ምን አለ፣ ቢሰማ ቢሰማ በቃ እኛ ሰፈር ሰላም ነው፣ እኛ ሰፈር ሰላም ነው ሲልበት ደወለና ለጓደኛ የዘማሪ እንትና ሰፈር የት ነው በአካል ምን ነው ሲል እዛ ሰፈር ሄጄ ልከራይ፣ እኛ ሰፈር ተሰቃይቻለሁ ብሎ ቀለደ። That's ቀልድ ነው። እና እንደዛ አታቅሉት። ሰላም የሆነ ሰፈር ቆንጥራችሁ የምታመጡት ነገር አይደለም። ለሰው ሁሉ፣ ለሰው ሁሉ መጸለይን፣ ለሰው ሁሉ መማለድን አያችሁ የሚጠይቅ ኃላፊነት ነው ሰላም የሚባለው ነገር። ጸጥና ዝግ ብለን መኖር የምንፈልግ ከሆነ ለሰው ሁሉ የሚባለውን ኃላፊነት ቤተክርስቲያን ሊዋጥላት ይገባል። በዚህ ጉዳይ ጸንታ ልትቆም ይገባል። ይሄ ግዴታ ነው። እኔ ማወራው እንደ ቤተክርስቲያን ነው፣ እንደ ቤተክርስቲያን ነው። ስለዚህ አሁን እንደ ቤተክርስቲያን ሊኖረን የሚገባውን stand ነው እየነገርኳችሁ ያለሁት። እንደ መንፈሳዊ ዓላማና መንግስት እንደገባት ለዚህም ተልእኮ ነው የምኖረው እንዳለች፣ አሁን ከኖርኩ የምኖረው ለዚህ ነው የሚባል እውነት ጋር እንደደረሰች አካል ነው ይሄን እየነገርኳችሁ ያለሁትኝ እንጂ በፈረቃ እዚህም እዛም ለሚኖር ሰው ይሄ አይመስለውም። ሊፈጥረውም አይችልም፣ ሊያደርገውም ይጨንቀዋል። ሞኝነት ነው የሚመስለው፣ ሞኝነት ነው የሚመስለው። ስለዚህ ይሄ የመጀመሪያው ነገር ነው። ሌላው ለመኳንንቶች እንዲደረግ፣ ለነገስታትና ለመኳንንቶች ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። እኔ በጣም ይገርመኝ ማነው ጳውሎስ ለመኳንንቶችና ለነገስታት እንዲደረግ ከሁሉ በፊት እለምናለሁ ብሎ ይናገራል። ምን ማለቱ ነው? ለህዝብ ጸልዩ ካለ በኋላ ይሄ ህዝብ የሚባለው ዓለም ደግሞ የሚወጣውና የሚገባው በነገስታትና በመኳንንት ideology ነው፣ አመለካከት ነው። ያኔ እንግዲህ ፖለቲካውን የሚያንቀሳቅሱት ነገስታት ናቸው። ከስር ደግሞ መኳንንቶችን ይሾማሉ። ያኔ የነበረው ፖለቲካ ያ ስለሆነ ጳውሎስ የሚል ይህንን ነው እንጂ በአሁኑ ዘመን ቢሆን ኖሮ እና ምናልባት ጢሞቴዎስ የሚኖረው አሜሪካ አካባቢ ቢሆን ለዲሞክራትና ለሪፐብሊካን ብሎ ሊጽፍለት ይችላል። ጸሎት ሊደረግ ይገባል። ለምን? ህዝብን የሚያወጡ የሚያገቡ እነሱ ናቸው። ካልጸለይክላቸው ሰላም ይነሱሃል፣ ሰላም ይነሱሃል። ጸጥና ዝግ ብሎ መኖር የሚባል ነገር ተጨቃጭቀህ ምን አድርገህ ተችተህ ምናምን አድርገህ የምታመጣው አይደለም። እንደዛማ ቢሆን ኖሮ ምድራችን መች የሚተቹ አጡ። እንቅልፍ አጥተው 24 ሰዓት በፌስቡክ ላይ እኮ ኮሽ ያለውን ቦታ ሁሉ እየነቀሱ እኮ የሚያብጠለጥሉ እኮ ሰዎች አሉን። ግን አባባሱት እንጂ፣ አባባሱት እንጂ በምንም ተአምር አላረጋጉትም። ለምን? ሚስጥሩ ወዲህ ነው። ሚስጥሩ ወዲህ ነው ወዳጆቼ፣ ሚስጥሩ ወዲህ ነው። ማንም ሰው ከመሬት ተነስቶ ካየው ችግር ተነስቶ የሚሰጠውን አስተያየት ለመስጠት ያክል አንተም ዳግም የተወለደ አማኝ ሆነህ ያን የሚመስል ነገር የምትሰጥ ከሆንክ ብልጫ የቱ ጋ ነው? ብልጫ የቱ ጋ ነው? ሰማይ አስጠግቶሃል። ምንድን ነው የእግዚአብሔር ሐሳቡ? ይሄ ነገር እንዲለወጥ በቤተ ክርስቲያን በኩል እግዚአብሔር የሰወረው መድኃኒት ምንድን ነው የሚለውን ነገር ለማሰብ ትዕግስት ከሌለን ትልቁ ስህተት ከደጆቹ ይልቅ እኛ ጋር ያለው ስህተት ይብሳል።
ያ በጣም ከባድ ነው የሚሆነው። ያ በጣም በጣም አደገኛ ነው የሚሆነው። ስለዚህ ጸሎት ሊደረግ ይገባል። ለሰዎች ሁሉ፣ ለ community ው መጸለይ ያለበት። ለምንድን ነው ይሄንን ለሰዎች ሁሉ መጸለይ ያለበት ብለን እንደ ቤተክርስቲያን የምናምነው የሚለውን ነገር ስናስብ ወዳጆቼ፣ ዓለም የምትተረጎመው በሰዎች ነው። የዚህ ዓለም ገዢዎች ሰዎች ናቸው። Normally ሰዋዊን አስተዳደር ነው እየተናገርኩ ያለሁት። የምታስተዳድሩት ደግሞ በሀሳብ ነው፣ በሀሳብ ነው። አሁን ዓለማችን ላይ እየተናወጠ ያለው ሀሳብ ነው። አሁን ለምሳሌ just ምርጫ እየተደረገ ነው አይደለ? በአንዳንድ ሀገር ላይ፣ በአሜሪካንም አሁን የሆነው እንግዲህ አላቅም፣ አሁን ማን እንዳሸነፈ አላቅም እስካሁን ድረስ። እና ምንድን ነው ካላችሁ ሀሳብ ነው እየመረጣችሁ ያላችሁት እንጂ ግለሰቦቹን በቁመት በኪሎግራም መዝናችሁ አይደለም። Even የግል ሀሳባቸውን አይታችሁ አይደለም። ማለት የግል ባህሪያቸውን አይታችሁ ሳይሆን የሚያቀነቅኑትን ሀሳብ መዝናችሁ ነው ምን የምታደርጉት፣ የምትመርጡት። ይሄ ምን ማለት ነው? ዓለማችን የምትሾረው በሀሳብ ነው። ዓለማችን የምትሾረው በሀሳብ ነው። ቀጫጭንም ሆነ ወፋፍራም ጦርነት በዓለም ላይ ካያችሁ የፈጠረው ያንን ጦርነት ሀሳብ ነው። ሀሳብ ነው። ሁሉ ነገር ሀሳብ ነው። ትልልቅ ቴክኖሎጂ እኮ ሀሳብ ናቸው። አሁን እጃችሁ ላይ ያለ ሞባይል እኮ ከተወሰነ ዓመት በፊት አይታወቅም ዓለም ላይ። ቀድሞ ግን አንድ ሰውዬ አወቀው። መጀመሪያ ሞባይሉ እጁ ላይ አይደለም የመጣው፣ ሀሳብ ውስጥ ነው የታወቀው። ከዛ ነው ከሀሳቡ አውጥቶ እጃችን ላይ ያመጣው። ሁሉም ነገር ቀድሞ የሚፈጠረው በሀሳብ ዓለም ውስጥ ነው። እርቅም ጦርነትም፣ ሰላምም ነውጥም፣ ደስታም ሀዘንም የሚጀምሩት ሀሳብ ውስጥ ነው። ሀሳብ ውስጥ ነው። ምን እያልኩ ነው? ሀሳብ ተረስቷል። አሳቢዎች የሚያደርጉትን ነገር ብቻ አይተን ነው ጀጅ የምናደርገው። ከድርጊት ተነስተን ነው ምን ሆነው እየሆን ያለ ነው። ይሄ ድርጊት እንዲደረግ አስቀድሞ ያለቀበትን የተጠመቀበትን ሀሳብ የተባለውን የሰው ውስጠት የረሳ ማንነት ነው ያለን። ቤተክርስቲያን ይህን ልዘነጋው አይገባትም። ቤተክርስቲያን ይህንን ልትረሳ አይገባትም። ሀሳብ አያችሁ፣ አሁን ብዙ ጊዜ ምንድን ነው ከክፉ ሀሳብ ሰዎች ተነስተው ሲያደርጉት ድርጊቱን ሰው ላይ ነው የምታዩት። ከዛ ትነሱና ሰውየው ማን ነው? ዘሩ ምንድን ነው? ቋንቋ ምንድን ነው? የት ሀገር ነው? የት አካባቢ ነው? ወንዙ የት ነው? ምናምኑ የት ነው? የትኛው ደብር ነው ያለው ብላችሁ ከድርጊቱ ተነስታችሁ አድራጊውን ነው የምታዩት። ሀሳብ ቋንቋ የለውም፣ ዘር የለውም፣ ቀለም የለውም። ሀሳብ ሀሳብ ነው። አሳቢው ነው ዘር ቋንቋ ያለው። አያችሁ። ስለዚህ ብዙ ጊዜ ሀሳብን መለወጥ ትተን ድርጊትን ከማየት ስለምንነሳ ሳንወደው ያቀረብነው ሰው አለ፣ ያራቅነው ሰው አለ። ጳውሎስ ግን ሀሳቡን አንስተው ይላል። ሀሳቡን አንስተው። ቤተክርስቲያን ሀሳብ ስትስት ተራ ትሆናለች። አማኞችም ሀሳብ ሲስቱ የኔ የሚሉት የነንትና የሚሉት ይኖራቸዋል። ወዳጆቼ፣ እኔ ማውራው በቤተክርስቲያን ስታንድ ነው። በመጽሐፉ ምክር ውስጥ ነው እየነገርኳችሁ ያለሁት። ስለዚህ ወዳጆቼ ሀሳብ የሚለወጠው እንደ ጳውሎስ ምክር በጸሎት ነው፣ በምልጃ ነው። እንደገናም ደግሞ እግዚአብሔርን በመምሰል ምልልስ ነው። እግዚአብሔር የሚወደው ምልልስ ምንድን ነው? እግዚአብሔርን በመምሰል ይላል። ይህንን መምሰል ካላመጣ ነው በስተቀር ሰዎች እንዳይሰዳደቡ ማድረግ አትችሉም። ይሄንን መልክ እስካልፈጠርን ድረስ በምንም ታምር ሰዎች ሊግባቡ አይችሉም። አንዱ የአንዱ ጠላት ሆኖ ነው የሚቋቋመው ሁል ጊዜ። ስለዚህ እግዚአብሔርን መምሰል የሚባል ነገር win ማድረግ መቻል አለበት። የእግዚአብሔር ሀሳብ ያለበት ዓለም መፈጠር መቻል አለበት። ይህ መሰረታዊ ነው። ትናንትና እንደ example ስነግራችሁ ነበር ለአንዳንዶቻችሁ። በድሮ ዘመን የነበሩ ነገስታት ሌባ ሲያገኙ እጁን ይቆርጡታል። እጁን ቁረጠው ይላሉ። እና ምንድነው እጅ በመቁረጥ አያችሁ መስረቂያውን እንጂ የቆረጡት ሰራቂ ማንነትን ግን አያቆሙትም። ሌብነት እጅ ላይ የለም። ሌብነት እጅ ላይ የለም። ሌብነት ያለው ሀሳብ ውስጥ ነው። እጁ ሳትቆርጠው እኮ ሰውየውን ጨዋ ማድረግ ትችላለህ። ምኑን? ሀሳቡን ቆርጠህ። አሁን ጥሩ ነው። እንደውም እስር ቤት የሚለው የተለወጠው ነው። ኢትዮጵያ ውስጥ ማረሚያ ቤት ይባላል። አያችሁ፣ የሚያርሙት ምንድን ነው? ሰርቆ የገባን ሰውዬ ያርሙታል። አየህ፣ የሚያርሙት ምኑን ነው ካልክ እጁን አይደለም የሚቆርጡት። ለሌብነት የተነሳሳበትን ዓለምና አስተሳሰብ እሱ ነው የሚቀይሩት። ይሄ ነው ዋናው ነገር። አየህ፣ ስለዚህ ሐዋርያ ጳውሎስ የሚናገረው ይሄንን ነው። ውስጠትን ነው መለወጥ ያለብን። ይሄ ግጭቱ ላይ ጀጅ ማድረግ እናቆምና ለአቅመ ግጭት ትውልድ እንዲደርስ የተገፈተረበትን የአስተሳሰብ ዓለም እሱ ላይ ነው ቤተክርስቲያን መቆም የምትችለው። ጸሎቷም target ማድረግ ያለበት እዛ ውስጥ ነው፣ እዛ ውስጥ ነው። የትም ይሆን የትም ይሆን ሀሳብን ስትለውጡ ሁል ጊዜ ዓለማችን ሰላም ትሆናለች፣ ታርፋለች። ጸጥና ዝግ ብሎ መኖር የሚባለው ነገር ስፍራውን ሲቆጣጠር ትመለከታላችሁ። እስቲ ወደ ኢትዮጵያ ቆመት እናምጣው። አሁን የምናየው ነገር አሁን የጀመረ ይመስላችኋል? አሁን ያለው ጎጠኝነት፣ አሁን ያለው አሁን አለመግባባት፣ አሁን ሁሉ ነገር በሰፈሩ የሚያስብ፣ ሁሉ ነገር ግንባር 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 ለምን ሆነ ብላችሁ ስትጠይቁ በአንድ ይሆን አይደለም። አሁን የሆነው ጋር ያመጣ የሀሳብ አይነት ነበር። ስናበነዥጎ የኖር ነው፣ እንደ ጡጦ ስንጠጣው የነበረው፣ ከልጅነታችን ዘመን ጀምሮ ሚዲያው ሲነግረን፣ ምናምኑ ሲነግረን፣ ሁሉ ነገር እየነገረን እየነገረን በዛ ንግግር ታሳድጎናል። ስለዚህ አሁን ያለው ትውልድ የዛ ንግግር ውጤት ነው። አሁን ያለውን ትውልድ ለምን እንዲሆነ ካላችሁ እንዲህ እንዲሆን በሀሳብ ተሰርቶ የመጣ ነው። የሀሳብ ውጤት ነህ አንተ። እጅና እግርህ እንጂ ያደገው አየህ፣ የነፍስህ ዓለም እየበላ ያደገው የአስተሳሰብ አይነት አለ። ያ በጣም ከባድ ነው። ስለዚህ ቤተክርስቲያን መስራት ያለባት ምንድን ነው ከተባለ ይህንን የሀሳብ ዓለም መግጠም መቻል ያለባት። እንዴት? እግዚአብሔርን በሚመስል ምልልስ፣ በጸሎት፣ በምልጃ፣ በልመና ምን ማድረግ አለባት? መጸለይ አለባት። መጸለይ አለባት። ለምን? ይሄ የሀሳብ ዓለም ሁል ጊዜ የሰው ልጆች ጠላት የሆነው ሰይጣን ሁል ጊዜ የሚያነጣጥርበት ጦር ሜዳው ነው ሀሳብ፣ ሁል ጊዜ ሀሳብ። ለዚህ ነው ከማንኛውም መልካም ሀሳብ ጀርባ መልካም መንፈስ አለ ወይ መልካም እውቀት አለ የሚባለው። ከማንኛውም ደግሞ ክፉ ነገር ድርጊት ጀርባ ክፉ ሀሳብ ወይም ክፉ እውቀት አለ የምንለው ከዚህ ተነስተን ነው። ለምን እንዲህ አደረክ ሲባል የሚመልሰው ሰውየው ገብቷችኋል፣ ወደዛ የተገፈተረበትን የሀሳብ አይነት ነው የሚነግራችሁ። ከዚህ የተነሳ ምክንያቴ ይህ ነው ይላቸዋል። ስለዚህ ሀሳብ የሚለው እሱ ነው፣ እሱ ነው። ቤተክርስቲያን ደግሞ እዚህ ምድር ላይ ያለችው የሆነ ፓርቲ ልታቋቋም፣ የሆነ ተቋም ልታቋቋም፣ የሆነ ዝም ብላ የምትገነባ የምታፈርስ ብቻ አይደለችም፣ አይደለችም። ግማሽ ተልእኮዋ ነው እሱ። አያችሁ፣ ቆፍራ ውሃ ማጠጣት፣ እንትን ማድረግ፣ እሱ ሌላ ነገር ነው። Means of እንትን ነው። አንዱ ወንጌልን ለሰው ልጆች ለማቀበል የምትጠቀምባቸው ነገሮች ናቸው። Of course ክርስቶስ ለተሰበሰቡ ሰዎች እንጀራ አብልተዋል፣ አሳ ሰጥተዋል። ግን ሁል ጊዜ እንጀራና አሳ ሲጠብስ አትመለከቱትም። ዋናው ዓላማው ከሰማይ የመጣሁት እንጀራ እኔ ነኝ ብሎ ወደ ጨጓራቸው ከላከው የገብስ እንጀራና አሳ ይልቅ ወደ ሀሳብ ዓለማቸው ያስጠጋው የማንነት እውቀት ነው። ትናንትና ጨጓራቸው የበላው አሳ ነው። አሁን ግን የሀሳብ ዓለማቸውን ያቀመሰው፣ ያበላው፣ የቀለበው፣ የመከረው ግን ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ሰው ከሱ በልቶ እንዳይሞት እግዚአብሔር ከሰማይ የላከው እንጀራ እኔ ነኝ ብሎ አያችሁ፣ የተሻለውን ነው ያጠገበው። ለክርስቶስ target ኡ ወደ ጨጓራቸው የላከው የገብስ እንጀራ አይደለም፣ ወደ ሀሳብ ዓለማቸው ያስጠጋው ትምህርቱ ነው፣ ትምህርቱ ነው። ይሄንን ነው ማሰብ ያለብን። ስለዚህ ከሀሳብ angle የሳትን አይመስላችሁም? ሀሳብን ከመቃኘት angle፣ ሀሳብን ለመለወጥ ከመስራት angle ትንሽ የሳሳን ይመስለኛል። ለመሰላችሁ ሀሳብ የለውም። ብዙ ጊዜ pulpit ኣችን ራሱ ሀሳብ የለውም፣ ጩኸት ነው ያለው። ጩኸት፣ system፣ ድፍ፣ ጭፈራ፣ እስክስታ ምናምን ገብቷችኋል። ጩኸት፣ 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 ጩኸት። ከዛ በኋላ ጩኸት አለቀብን መሰለኝ አጯጯህ ደግሞ ጀመር። ለዚህ ነው በቅጡ ሳንዘምር ዘፈን የናፈቀን። አይገርምም? ገብቷችኋል? መዝሙርና ቅኔ የሚባለውን ነገር የተቀማ ትውልድ ከየትም ቢልስ አይደንቅም። ለዚህ ነው ዘፈን የላሱ መዝሙሮች የከበቡን፣ ጩኸት ብቻ የሆኑ ስብከቶች የከበቡን። እግዜር ይጠብቀኝ እኔም እየጮኩባችሁ እንዳይሆን። እና ይሄ ነው ትልቁ ችግር። ሀሳብ ላይ የማስታጠቅ ነገር የለንም። አያችሁ፣ ይሄ ሀሳብ የሰው ልጆችን ምልልስ የምትቃኙበት ልጓም ነው፣ ልጓም ነው። የሰው ልጆች ሀሳብ ምንድን ነው? ሁልጊዜ targeted ነው ብያችኋለሁ። ትዝ ይላችኋል። ሰይጣን ወደ ገነት ገብቶ attack ያደረገው ይህን የሀሳብ ዓለም ነው። የሀሳብ ዓለም ነው። Dialogue ኡ ሁሉ የሀሳብ ዓለም ውስጥ ነው። በንግግር ነው የወጡት። የቆዩትም በሀሳብ ነው በገነት ውስጥ፣ ሲወጡም በሀሳብ ነው። ክርስቶስም ወደ ወጣንበት ገነት ሊያስገባን ሲፈልግ እውቀት ነው የሰጠን፣ ሳትሳሰብ የመስቀልን ሚስጥር ነው ያበራልን። ከገነት ተገፍትረህም አልወጣህም፣ ተገፍትረህም አልገባህም። በተካፈልከው የእውቀት አይነት ነው የወጣኸው። በተነገረ ወንጌል በተባለ እውቀት ነው የገባኸው። አያችሁ፣ የተገናኘን የእውቀት አይነት ወይ ያወጣናል ወይ ያስገባናል። ይህንን ነው እየተነጋገርኩ ያለሁት። የጠላት ሀሳብ ይህንን ነው። ክርስቶስን የሚያክል እንኳን ለመስቀል ሞት አሳልፎ ለመስጠት የእሱ እግር ስር ቁጭ ብሎ ሲማር፣ ሲበላ፣ ታምራትን ሲቆጥር የነበረ ደቀ መዝሙር ምንድን ነው ትልቁ ወደዚህ አይነት ወንጀል ምን አመጣው ብለህ ስትጠይቅ ሀሳብ ነው። መጽሐፍ አልደበቀም። ዲያብሎስም ሀሳብ አስገባበት ነው የሚለው። አየህ፣ ትውልዱ ላይ ሀሳብ ካስገባህ ነገ ደግሞ ስቀለው ላለማለቱ ማስረጃ የለህም።
ሀሳቡን ነው ማውጣት ያለብን። ቤተክርስቲያን ሀሳብ ግድ ሊላት ይገባል። ሀሳብ ግድ ሊላት ይገባል። አሁን የምለው በትክክል እንደው ካስተዋላችሁኝ ከዚህ ትምህርቴ በኋላ comment እንኳን ስታደርጉ ተጠንቀቁ፣ ተጠንቀቁ። አንዳንዱ በቃ ምኞቱን ነው የሚፖስተው። በቃ እንዲህ ሆነ፣ እንደዛ ሆነ፣ እንደዚህ ሆነ። No, no። የሚያሳየን አያችሁ፣ ሀሳባችሁ የሚያሳየን የተሰራችሁበትን የእውቀት አይነት ነው። የምንራራ መሆን መቻል አለብን። ማንም አሸናፊ የለውም በኢትዮጵያ ውስጥ፣ ማንም ማንም። አሁን ባለው ጦርነት እንደው just አሁን መከላከያ ሰራዊቱ ያኛው ወንድሙን ገሎ ሲያልፈው እየሳቀ የሚያልፍ ይመስላል? እያለቀሰ እንጂ። የውጭ ጠላት እኮ አይደለም እየተጋደለ ያለው፣ አይደለም። እዚህ ውስጥ ደስታ ያለ ይመስላል? እዚህ ውስጥ ማፏጨት ታስባለህ? ሰከን እንበል። By the way የኔ 45 ደቂቃ ትምህርት 30 ዓመት የቆየን እውቀት ትደፈዋለች ብዬ ባላምንም እንደው አማራጭ ከሆነ ነው የምናገረው። ሀሳብ የጻድቅ ነፍስ ለእንስሳት፣ ጻድቅ ለእንስሳት ነፍስ ይራራል ይላል። አይደለም ለሰው ነፍስ፣ ለእንስሳ ነፍስ ይራራል። ለእንስሳት ነፍስ። አሁን አንድ አህያ ትልቅ ነገር ጭኜበት ደክሞት ወድቆ ተነሳ እያልኩ ስቀጠቅጠው ብታዩኝ እውነቴን ነው የምላችሁ፣ aggressive ነው የምትሆኑት፣ ተናዳችሁ ነው የምትመጡት። ግን ሰው በየቦታው ሲሞት ግን አትናደዱ። ለምን? ሀሳብ ሀሳብ ሀሳብ። ለእንስሳ እንኳን እንደዛ ሲሆን የሚቆጣ ማንነት ለሰው አይቆጣም። ከተቆጣህም የማን ሰፈር ሰውዬ ነው ብለህ ነው የምትቆጣው። የእናንተ ሰፈር ከሆነ ነው። አየህ፣ የእነንትና ሰፈር ከሆነ እሱ ለአንተ ሰው አይደለም። ያ ትክክል አይደለም። አያችሁ የአባቴ ልጆች። ስለዚህ ምን እናድርግ ከተባለ የሀሳብ ዓለማችን ላይ ስራ መስራት መቻል አለብን። የሀሳብ ዓለም መሰረታዊ ዓለም ነው። የሀሳብ ዓለም ጥንቃቄ የሚፈልግ ጉዳይ ነው። ስለዚህ ሐዋርያ ጳውሎስ ጸሎት እንዲደረግ እለምናለሁ፣ ከሁሉ በፊት አዛለሁ አለ። ለምን? መኳንንቶች፣ ነገስታቶች፣ ሌላኛው የማህበረሰብን ፖለቲካና ውሎና አዳር ጀጅ የሚያደርጉ ሰዎች ናቸው። እነሱ ናቸው ቦዩን የሚቀዱት። እነዚህ ሰዎች በጠላት ከተያዙ፣ አያችሁ፣ authority ያቸው የሚገለጥ፣ የተያዙበት የሀሳብ አይነት የሚገለጠው በሚያስተዳድሩት ማህበረሰብ ላይ ነው። ለዚህ እኮ ነው ሰለሞን ከሁሉም ይልቅ አለ ምንድን ነው እርሻን የሚወድ ንጉስ መልካም ነው አለ። ለሀገር እርሻን የሚወድ ንጉስ። ተመልከቱ፣ ንጉስ እኮ በሬ ጠምዶ እኮ አያርድም፣ ግን እርሻ ከወደደ ዜጋውን ሁሉ ገበሬ ያደርገዋልና አለ። በዛ ጊዜ እንግዲህ ያለው ትልቅ ሀብት እርሻ ስለሆነ አሁንም አልተገላገልንም by the way እሱ ነገር እና የንጉሱ አያችሁ ግብርናን መውደድ አገሬን ሁሉ ገበሬ ያደርገዋል። እና ምን ማለት ነው? የንጉሱ ልብ ውስጥ ያለ በንጉሱ ልብ የሚወደደው ነገር የብዙሃን ይሆናል ነው። ንጉሱ ጎጠኛ ከሆነ ትውልድ ሁሉ ጎጠኛ ነው የሚሆነው። ንጉሱ አመፀኛ ከሆነ፣ እልኸኛ ከሆነ የእሱ ነገር ሁሉ እንደዛ ነው የሚሆነው፣ ይጋባል። ለዚህ ነው ጸልዩላቸው ብሎ መጽሐፍ የሚናገሩ። ጸልዩ፣ በጣም ጸልዩ፣ ለመኳንንቶች ጸልዩ፣ ለአለቆች ጸልዩ፣ ለሚመሩን ሰዎች ጸልዩ። እኛ እኮ ከጸለይናላቸው ይልቅ የሰደብናቸው ስድብ ይበዛል፣ የገላመጥናቸው የገላመጥናቸው። እና እኔ ደግሞ አንዳንድ ጊዜ ክርስቲያኖች ሆነን እንደዛ አይነት aggressive ቃል የምንጠቀም ሰዎች ዓለማዊ ብንሆንማ ኖሮ ምን እንሆን ነበር ብዬ ሳስብ እደነቃለሁ፣ እደነቃለሁ። አንዳንድ የምንጠቀማቸው ቃላቶች ገብቷችኋል። የሆነ እንደው ምን ሆንክ በጌታ አይደለም እንዴ እንዳንባል ብቻ ብለን በሆነ ቃላት የደበቅናቸው ግን እንደዛም ሆኖ ልንሸፍነው ያልቻልነው ግለታችንን ስመለከት ባንሆንስ ኖሮ ምን ይወጣን ነበር ብዬ ሳስብ በጣም ከባድ ነው። ለማንኛውም ከኔም ከአንተም ከአንቺም ከእናንተም የሚሰባሰበው ሀሳብ ሲተልቅ አያችሁ ዘመኑን መልካም ያደርገዋል። ዘመነኛው የሚግባባ የሚናበብ understand የሚደራረግ ይሆናል። አያችሁ መኳንንቶች መጠለፍ የለባቸውም። ፖለቲከኞቻችን መጠለፍ የለባቸውም። እንግዲህ ነገስታት፣ መኳንንት ምናምን ስል እዚህ ምኒልክ ቤተመንግስት ብቻ ያለውን ብቻ ማሰብ የለባችሁ። የትም ቦታ ድረስ ሁኔታው አልተመቸኝም ብሎ ነፍጥ አንስቶ ጫካ ያለው ጭምር ሳይቀር ሊጸለይላቸው ይገባል። ልንማልድላቸው ይገባል። እግዚአብሔር የሀሳብ ዓለማቸውን እንዲጠጋው ቤተክርስቲያን መጸለይ ያለባት። እኔ ማወራው ስለ ቤተክርስቲያን ነው። የቤተክርስቲያን ቢዝነስ ሰው ነው፣ ነገድ አይደለም፣ ቋንቋ አይደለም፣ ዘር አይደለም፣ ሰፈር አይደለም። ምንድን ነው ታዲያ ካልከኝ ሰው ነው፣ ሰው ነው። የትም ይሁን ሰው የቤተ ክርስቲያን target ነው። የቤተ ክርስቲያን ተልእኮ ነው። We are here። ለዚህ ነው ያለ ነው። ለሰው ነው ያለ ነው። ለሰው ነው ያለ ነው።
አያችሁ፣ ከሀሳቡ ተነስታችሁ የምትቀበሉት፣ ከሀሳቡ ተነስታችሁ የምትጠሉ ሰው ሊኖር ይችላል። ቤተክርስቲያን ግን ለዛ አልተጠራችም። የሰዎችን ሀሳብ ለመቃኘት ነው። እንዴት? እግዚአብሔርን በመምሰል በጭምተኝነት ጸጥና ዝግ ብለን እንድንኖር ከተፈለገ፣ ይህንን መኖር የምትፈልጉት ከሆነ ጸጥ ያለ መኖር፣ ዝግ ያለ መኖር፣ እግዚአብሔርን የሚመስል ምልልስ ያለባትን ዓለም ማሰብ የምንፈልግ ከሆነ፣ ሀገር የምንፈልግ ከሆነ የኛ ኃላፊነት ነፍጥ አንስቶ መዋጋት አይደለም። እሱ ለመኳንንቶች የተሰጠ ጉዳይ ነው። እዛ ውስጥ አትግቡ። ስለ ተኩሱ፣ ስለ አተኳኮሱ እዛ ውስጥ አትግቡ። እናንተ ይልቅ የተፈለጋችሁበት ዓለም አለ። እሱም ምልጃ፣ ጸሎት፣ ልመና ከሁሉ በፊት እንዲደረጉ እመክራለሁ። ወዳጆቼ ጌታ ይረዳችኋል። ጀምሩት፣ ጸልዩ ስለ ሀገራችን እየሆነ ስላለው ነገር። ጌታ ኢየሱስ ይባርካችሁ። ጥቂት እንጸልይና ነገ እንገናኛለን። Thank you, Lord Jesus. Thank you, Lord Jesus. Thank you, Lord Jesus. Thank you, Lord Jesus. የስልጣን ሁሉ ምንጭ የሆንክ እግዚአብሔር አባታችን፣ ና ያልከው የሚመጣልህ፣ ሂድ ያልከው የሚሄድልህ ባለስልጣን፣ ተው ያልከው የሚተውልህ፣ አይደለም የሰው እጅ ማዕበል እንኳን የሰማህ ያደመጠህ የተወልህ፣ አምጣ ያልከውን አይደለም የቆመ ሞቶ የተቀበረም መቃብር ያደመጠ፣ የሙታን ጆሮ የሚሰማህ፣ የማትሰማበት ዓለም የሌለህ፣ የማትሰማበት እውነት ክልል የሌለህ፣ በሁሉ ቦታ አይደለም የቆመ የሞተም የሚሰማህ ጌታ እናመሰግንሃለን። ይሄ ማንነትህ እንድንጸልይ ድፍረታችን ነው። መደመጥህ ካንተ ወዴት እሄዳለሁ እንዳለ ዳዊት በንስር ክንፍ ብበር አንተ በዛ ነህ። ምናልባት እዛ አይኖርም ብዬ ወደ ሲኦል ብወርድ አንተም በዛ ትገኛለህ። የለህም የምትባልበት ቦታ የለም። አትሰማም የምትባልበት ቦታ የለም። እግዚአብሔር ሆይ በዚህ ልክ ውስጥ ሆኜ ስለ ሀገራችን እጸልያለሁ። በአሁኑ ሰዓት በተለያየ ማዕዘናት ያለ ምክንያት ስለሚወድቁ፣ ስለሚዋደቁ፣ ስለሚጠፉ ሰዎች እለምንሃለሁ። እያጣፋ ያለ ሐሳብ እግዚአብሔር ሆይ ከመሃል እንዲወጣ፣ ሐሳብ እግዚአብሔር ሆይ ወደ ወንድም ጥይት ከላከ፣ ሐሳብ ወደ ወንድም ወንድምን ገዳይ አድርጎ ካዘመተ ፈውስ ያስፈልገናል ጌታ። በናዝሬቱ በኢየሱስ ክርስቶስ ስም ይህ ክፉ ሐሳብ ምድሪቱን ለቆ እንዲወጣ እጸልያለሁ። ለመጠፋፋት የሚያደርስ ሐሳብ እንዲታከም እጸልያለሁ። እግዚአብሔር ሆይ ለመኳንንቶች እጸልያለሁ። ለፖለቲከኞቻችን እጸልያለሁ። እግዚአብሔር ሆይ ምስኪን ሕፃናት በልተው ያልጠገቡ አይለቁ። እግዚአብሔር ሆይ ዜጎቿንም እግዚአብሔር ሆይ በሰላም በቀን ሶስቴ ማብላት ያልቻለች ሀገር እንደገና በድህነት አትዘፈቅ። ይብቃ። በኢየሱስ ክርስቶስ ስም የጥበብ መንፈስ ይምጣ፣ የመግባባት መንፈስ ይምጣ። ብዙ ኪሳራ ሳይደርስ የዘላለም አባት ቅዱስ እግዚአብሔር ሆይ ነገሮች ሁሉ ወደ ሰላም ፊታቸውን እንዲመልሱ፣ የበረታውን ማዕበል ጸጥ በል ዝም በል ያልክ ጌታ፣ ታላቅም ጸጥታ ሆነ እንዳልክ በምድሬ ላይ ይህ ጸጥታ ከአፍህ እንዲወጣ ጸልያለሁ። ከአንተ እንዲታወጅ ጸልያለሁ። በእነዚህ አጭር ቀናት ውስጥ ታላቅ ጸጥታ ወደ ምድራችን እንዲመጣ እግዚአብሔር አባት ሆይ ሲጨባበጡ እንድናይ፣ እግዚአብሔር አባት ሆይ ለምድሪቱ የተሻለ ብልጽግና የሚሆነውን ሐሳብ በጋራ ሲያስቡ እንድንመለከት፣ በቀለኝነት እንዲወገድ፣ እልህኝነትን እግዚአብሔር ከትውልዱ ላይ እንድትገርዘው በናዝሬቱ በጌታ በኢየሱስ ስም ጸልያለሁ። እኛንም እርዳን እባክህ እግዚአብሔር ሆይ አንተን የሚመስል ሕይወት እንዲታይብን፣ በጭምተኝነት እንድንመላለስ፣ ወንጌል እንደገራው ሰው እንድንናገር የዘላለም አባት ቅዱስ እግዚአብሔር ሆይ በተፈለግንበት አቅጣጫ እግዚአብሔር አባት ሆይ የምንማልድበት አቅም እንዲሰጠን፣ እንደተጻፈው እውነት እንደ እግዚአብሔር ሰዎች እግዚአብሔር አባት ሆይ እየሆኑ ያሉትን ነገሮች ሁሉ በፊትህ ይዘን የምንደፋበትን አቅም እንድሰጠን፣ አብያተ ክርስቲያናት ሁሉ እግዚአብሔር አባት ሆይ ለውጥን በሚያመጣ የጸሎት ቁመና ውስጥ በፊትህ እንዲታዩ፣ ጸሎታችን እንዲሰማ የዘላለም አባት ቅዱስ እግዚአብሔር ሆይ ከውስጥም ከውጭም ያለው እግዚአብሔር አባት ሆይ የሚያናውጥ ነገር ሁሉ ሰላም እንዲያገኝ፣ የኢትዮጵያ ልጆች እንዲግባቡ፣ የኢትዮጵያ ጎረቤት ሀገሮች ከኢትዮጵያ ጋር እንዲግባቡ፣ በሱዳንም በግብፅም እግዚአብሔር አባት ሆይ ይሄ የሰላም መንፈስ እንዲመጣ፣ የአፍሪካን ቀንድ የሚያባላ ዘንዶ እግዚአብሔር ሆይ እንዲያዝ፣ እንዲታሰር፣ ለቆ እንዲወጣ፣ እግዚአብሔር ሆይ የሰላም ነፋስ ምድሪቱን እንዲሸፍናት በክርስቶስ ኢየሱስ ስም ጸልያለሁ። ክብር ላንተ ይሁን። ይህ በአንተ የስም ስልጣን ብቻ የሚሆን ነገር ስለሆነ በስምህ ጸልያለሁ። በኢየሱስ ስም ይህንን ጸልይ። አሜን። ሃሌሉያ። Thank you, Lord Jesus. ጌታ ኢየሱስ።